እቀበልሻለሁ ምናምን የምትለው ነገር አለ። ገባህ?
በየዋህነት ሄዳ።
በየዋህነት በቃ የሄዱና እንደዚህ አጃጋሪ የሆኑና ይቀበሏታል። ከዛ ከተቀበሏት በኋላ እዛ ወይ ሆይ ሲባል 2 ቀን 3 ቀን አብረው እንትን ይሉና ከዛ በኋላ ኑ እንጫወት ምናምን በሚል ሰበብ ይወስዱና መጠጥ ያጠጧታል ልጅቷን። ከዛ ልጅቷ ጠዋት ራሷን ያገኘችው ምን ያደርግልሃል አልጋ ቤት ነው በቃ ያገኘችው በስ። ከዛ ቶ እሺ አሁንም ፍቅረኛሞች ነን ብንልም ምንም ብንልም ሚኪ በጣም ከባድ ነው፣ ገባ? ከዛ አጅሬው ፎቶ ያነሳና ትናንትና እሷ ስራዋን እየሰራች እያለች፣ ሰው ቤት ነው የምትሰራው። ሰውን አይዞ ማለት፣ ሰው ሲታመም ሲቸገር መድረስ ቀላል ነገር አይደለም። ስለዚህ ትናንትና የሆነው ነገር እግዚአብሔር አምላክ እንግዲህ ወዶና ፈቅዶ እንደዚህ ሰላም ስለሆነ በጣም አመሰግናለሁ። ቅልቦች በጣም ነው የማመሰግነው። ተስፍሽ በ24 ሰዓት ውስጥ የምር የምር ነው የምልህ፣ አንተን እኔ መግለጽ ያቅተኛል። እንደዚህ ስላደረክልኝ በጣም አመሰግናለሁ። እንዲሁም ደግሞ ጉርሻ ጉርሻ ስለ ፖሰትካቸው ዓለም እንዲያውቅ ስላደረክልን በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሴቶች እየሁላችሁም ተጠንቀቁ፣ ራሳችሁን ጠብቁ። እኛ ትምህርት የምንሰጠው ራሳችሁን እንድትጠብቁ ነው። ጥሩ ቦታ ላይ እንድትወድቁ ነው። ነገ ከነገ ወዲያ የሚያጸጽታችሁን ነገር እንዳታደርጉ ነው። ይሄ እንደዚህ አይነት በቂ መረጃ ያላችሁ ሰዎች ካላችሁ አሁንም ኑ፣ ከእናንተ ጎን ነን። ማንም ሊያስፈራራችሁ አይችልም። ወላ በቪዲዮ ወላ በፓንት ወላ ራቁትሽን ወላ ምንሽን ተቀረጪ። አሁን ማንም ብትሆን አያስጨንቀኝም። ማንም ብትወጣ አያስጨንቀኝም። ምክንያቱም በቃ already እኛ አውቀናል። ስለዚህ ሁላችሁም ቢሆን እራሳችሁን ጠብቁ። እሺ guys፣ ይህን ነው የምለው። መማር የምትይው አለ?
አዎ፣ አይ ልክ ነው። ራስን መጠበቅ ተገቢ ነው። የምታገኙትን ሰው እወቁ፣ ለዩ። ዝም ብላችሁ ሁሉ ጋር አትገናኙ። ኢትዮጵያ ስትሄዱ በተለይ ተጠንቀቁ። ብዙ ብዙ አሁን በጣም ኑሮ ከፍቷል። ሁሉም ቦታ ላይ ሰው ማጭበርበር ላይ ነው ያለው እና ገንዘብ የሚያገኝበትን መንገድ ነው የሚፈልገው። ስለዚህ መጠንቀቅ ያስፈልጋል። እንደዚህ አይነት ራቁት ከዚህ በፊትም የተደረገባችሁ፣ ራቁት ፎቶ የተያዘባችሁ፣ ሲያስፈራሯችሁ፣ ምን ሲሏችሁ ኑ ወደ ሚዲያ። እንደዚህ ብዙ follower ያለን ሰዎች ማገዝ እንችላለን። በዚህ ሚዲያ ላይ ኑ እንጂ ራሳችሁ ላይ ራስ በማጥፋት፣ ራስን መጉዳት፣ ራስን እንደዚህ ብር እየሰጣችሁ ምናምን cover ማድረግ የለባችሁ። ስለዚህ ራስን ማጥፋትም መፍትሄ አይሆንም። መጀመሪያ መጠንቀቅ፣ ከዛ ደግሞ ማጋለጥ። እንደዛ ነው ማድረግ ያለባችሁ። መጠንቀቅ፣ ማጋለጥ። እንደዛ ካረጋችሁ ነው ራሳችሁ የምታድኑ፣ ለሌላው ሰውም ትምህርት የምትሆኑት። አሁን ልጅቷ ህይወቷ አልፎ ነበር። ይሄ ነሳሪ ባይደርሱላት ኖሮ፣ እግዚአብሔር እንደው በቃ አትሂጂ ያላት ነፍስ ሆኖ ነው እንጂ በእውነት ለመናገር ያው ህይወት አልፎ እናንተም ለቅሶ ላይ ነበር። ዛሬ እንደዚህ ሆና፣ እንደዚህ አስፈራርተዋት፣ ራቁት እንደዚህ አትላኩ እንደዚህ እያል ነበር። ሌላ ርዕስ ላይ ነበር። ግን እግዚአብሔር ረዳትና ተረፈች። ስለዚህ ለሌሎቻችሁም መጀመሪያ ጥንቃቄ፣ ከዛ ደግሞ እንደዚህ አይነት ጉዳዮች ሲገጥሟችሁ እናንተም በመጉዳት ሳይሆን አንገት መድፋት ማፈር ያለበት ያ እንደዚህ ብልግና የሚሰራው ሰው ነው እንጂ እናንተ አይደላችሁም። ስለዚህ ማንም ሰው ሊወድ ይችላል፣ ጓደኛ ሊይዝ ይችላል ምናምን ማለት like relationship ልንፈጥር እንችላል ሁላችንም። ግን እንዲህ አይነት wrong way ሲሄድ ወይም የተሳሳተ መንገድ ሲስት ማጋለጥን ልመዱ። ለሰዎች ማጋራት ሀሳባችሁን እንጂ ለራሳችሁ ላይ ህይወታችሁን አታጥፉ። ለማን ብላችሁ፣ ለማን ብላችሁ?
ኧረ በጣም ማርያምን ታውቂያለሽ፣ በጣም ነው የሚከብደው። ለዛም ይመስለኛል ልጅቷ ያንን ውሳኔ የወሰደችው። ሚኪ።
ሚኪ የናፍቀኝ ነው እኮ የጎተትኩ።
የአምሳ አለቃ ጥጋቡ ልጅ።
እሱ ነው፣ ሌላ ሰው ነው።
ወዬ።
ማሚዬ እንዴት ናችሁ? በጣም I miss you፣ በጣም ናፍቃችሁኛል። እዚህ ጋር ሜሊ ያለች።
ተከሮች ደግሞ ዙር ልባችኋል።
ግድ ነው፣ ግድ ነው። ጥፋት ያለበት ግዴታ አደባባይ ወጥቶ መኮነን፣ መረገጥ፣ መገደል አለበት። ጥፋት ያለበትን ሰው ይዘንማ አንቀጥልም።
አዎ።
የሆነ ስህተት ካለብኝ እኔ ግዴታ መገሰጽ አለብኝ። ገባኝ። ምክንያቱም ቫይረስ እኮ ነው፣ ለሌላውም መጥፎ እያስተላለፈ ስለሚሄድ ያንን እየቆረጠን እየተቆረጠ እየተቆረጠ የተስተካከለ ሲል ቆንጆ ነገር መፍጠር ይቻላል። እዚህ especially ትልቅ follow ያላቸው ይሄ መስራት ተገቢ ነው። በጣም ግን የሰው ሀቅ በሌለበት የሰውን ሀቅ ገፍቶ ኃጢአት ነው እና አሪፍ ነው በጣም ሳሪ።
የምር በጣም ነው።
ምን ተግኝቶ ነው?
ሚኪ፣ እዚህ ያለች ስራ የምትሰራ እዚህ ከዚህ ከዱባይ ከኛ እረፍት ስትሄድ የወስዱና ነይ ቶሎ ምናምን ይሉ ይቀበሉና መጠጥ ምናምን ያጠጡና ልጅቷ የገጠር የእንትን ልጅ ናት እና ጅሬዎቹ አብሯት ይሄ ልጁ ካደ እሷ ቪዲዮ ምን አላየችም፣ አታውቅም። ማለት መቼም ስትቀረጽ ምናምን የምታውቀው ነገር የለም። ከዛ ጠዋት ምንም እንዳልተፈጠረ
አገኘው ብላ ነው እሷ አገኘው ብላ ነው በቃ።
ይኸውልህ ሲጀመር ሚኪ አሁን እንደዚህ በተለይ የገጠር ልጆች ምናምን ስንሆን እዚህ ቲክቶክ ላይ ወይ በምን በምን እንተዋወቅና እኔ ቶሎ ሊቀበልሻለሁ ምናምን የምትለው ነገር አለ። ገባህ?
በየዋህነት ሄዳ።
በየዋህነት በቃ የሄዱና እንደዚህ አጃጋሪ የሆኑና ይቀበሏታል። ከዛ ከተቀበሏት በኋላ እዛ ወይ ወይ ሲባል 2 ቀን 3 ቀን አብረው እንትን ይሉና ከዛ በኋላ ኑ እንጫወት ምናምን በሚል ሰበብ ይወስዱና መጠጥ ያጠጧታል ልጅቷን። ከዛ ልጅቷ ጠዋት ራሷን ያገኘችው ምን ያደርግልሃል? አልጋ ቤት ነው በቃ ያገኘችው በስ። ከዛ እሺ አሁንም ፍቅረኛሞች ነን ብንልም ምንም ብንልም ሚኪ በጣም ከባድ ነው። ገባ? ከዛ አጅሬው ፎቶ ያነሳና ትናንትና እሷ ስራዋን እየሰራች እያለች ሰው ቤት ነው የምትሰራው። ያንን ፎቶ ሲልክላት ስልኳን ስራ ሰርታ እንትን ብላ ስልኳን ከፍታ ስታየው የራቁት ቪዲዮ አንድ እንዳይመስልን አምስት። ይቺ ልጅ እዛ ሽንት ቤት ትገባና ይሄ ዕቃ እንትን ልብስ የምናጥብበት ምናምን ይሄ በረኪና አለ ወስዳ ግጥም።
ደግነቱ በረኪና አይገልም፣ ተርፋለች እሱ።
አዎ፣ ከዛ እንትን ተብሎ ስንጠራ ልጅቷ በቃ ወድቃለች። እኛ ስንደርስ ምን ያደርግልሃል? በቃ የለችም ማለት ያኔ ታማ እንትን ብላለች። በቃ already ካለችበት ሁኔታ አንጻር አስበው ሲከፍ አንተ የተላከልህን ቪዲዮ ያን ስታይ የሚሰማ ስሜት ነው በቃ።
በጣም ከባድ ነው። ልጁ ታዲያ ተያዘ ሳሪ?
እንዴ TikToker እኮ ነው ይኸው ተያዘ። ጉርሻ እኮ ፖሰተው።
እስኪ ያሳይ።
ወይ ላሳይ።
ይሄ እኮ ታዲያ በአደባባይ ቆለጡ እንዲቆረጥ ፊርማ ማሰባሰብ እኮ ነው ያለብን። ቆለጡ ይቆረጥ። ይሄ እኮ አስጠቂ እኮ ነው። ይሄ አስጠቂ ነው። ስለዚህ በአደባባይ እንዲቆረጥ እርምጃ።
ሚኪ አፍላ ፍቅር ትከታተላለህ?
እውነቴን ነፂ፣ ይሄማ እኮ አስጠቂ እኮ ነው የያዘ። ይሄ ነው እኮ በቃ ይሄ ነው።
አፍላ ፍቅር ትከታተላለህ ሚኪ?
ኧረ እኔ አልከታተልም። እኔ በእናትሽ እኔ
አይ ካወቅከው ብዬ ነው፣ እዛ ነው ብዬ ነው የዛ
ይሄ ያስበላናል። ይሄ አስጠቂ ነው፣ የሚያስጠቃ ነው።
አሳዩ ፎቶውን አክስቴ።
Guys፣ ብሩክ ሪል ስቴትን follow አድርጉ guys፣ ብሩክ ሪል ስቴትን።
ይሄ የቆመው ልጅ ነው። አይገርምም? ይኸው እጁን የት እንዳደረገው ይኸው። ይሄ በመኪናዋ ዳሪ።
ቆይ ላሳየህ። ሽን የራቁት ቪዲዮ ሲላክልሽ ምንድን ነው የሚሰማሽ ስሜቱ? ከይቅርታ ጋር خلاص ተይዟል guys፣ ቅልቦች ይዞታል። خلاص ቅልቦች አሰሯቸው። የአንቺ ቢለቀቅ ምን ትያለሽ? ኧረ ልቀቀው፣ ምን አገባኝ። እንደዚህ ሰዓት ሰጥቼ ላውራ ስለ ራሴ። እኔ እናንተን ነው እየታደግኩ ያለሁት። እናንተን ነው እየሞከርኩ ያለሁት። እናንተን ነው እንድትነቁ፣ ሰው እንድትሆኑ፣ ሰውን እንዳታምኑ፣ ጥንቁቅ እንድትሆኑ እየመከርኩ ያለሁት። የኔ ቢለቀቅ ልቀቅ፣ ሙሉ አካላት ይለቀቅ። እኔ ችግር አለብኝ? እኔ ሳራ ደህና ነኝ ውዴ። ሲጀመር እኔ ምን ሲያረግ ልኬ ምን ሳረግ ምን የት ብዬ ማለት ነው። እኔ ችግር የለብኝም። እኔ እናንተ በጣም ብዙ ሰዎች ጉርሻ ፖሰታቸው ፖሰተ ንገሩ ፖሰተ guys።
አዎ ሳሪ፣ እያየሁ ነበር አሁን።
ተፖስቷል።
ማርያምን እንደው መቤቴ እኔ አረጋሽ ትሙት ከፍ ያርገኝ መድኃኒዓለም። እንደው ማርያምን እንደው ማርያምን መማር በጣም ነው የምታዝኚው፣ በጣም ነው የሚሰማሽ። ታውቂያለሽ አንቺ ልጅቷ እኮ በቃ የለችም እኮ የለችም። አንቺ
እንኳን ደረሳችሁላት አልኩኝ።
በቃ ዓለም ማርያምን ዓለም ማየት አለበት። ልንገራችሁ፣ እኔ መቤቴ ነው የምላችሁ። እኔ ለማንም እኔ ምንም ችግር የለብኝም። ምክንያቱም ችግር የሌለብኝ ለምንድን ነው? እኔ ጠንቃቃ ሴት ነኝ። ግን ብዙ የምትታለሉ ሴቶች አላችሁ። በጣም የዋህ፣ በጣም መልካም፣ ደግ፣ ሰው የምታምኑ በጣም ጥሩ ሰዎች አላችሁ። እናንተ መጠቀሚያ ሲያደርጓችሁ በጣም ያመኛል። በተለይ አረብ ሀገር ያለውን target አድርገው መማር እነዚህ ጥቃቅን ከስር የሚወጡ አስበሽዋል። ይሄ አሁን ይሄ ትንሽ ልጅ
ትንሽ ልጅ በጣም የገረመኝ እሱ ነው እኮ የገረመኝ ነገር። በጣም ትንሽ ልጅ ከእድሜያቸው እንዴት እንደዚህ አይነት ስራ አይምሯቸው ላይ መጣ?
እንደ ጅል ቆጥረው መማር ብዙ አለ ብሏል ልጁ። ልንገርሽ እኔ የምተኛቸው ልጆች ብሏታል ልጅቷ አለሁ ፎቶ አነሳለሁ ብሎ ነግሯታል ለልጅቷ። ልንገርሽ እሷ አላሰበችም ጭራሽ ይህንን ነገር በተአምር ይሄ ይሆናል ብላ አላሰበ። ምክንያቱም ማታ ሰላም ነበረ። ከዛ በኋላ ጠጡ፣
በትልቁ አድርጌ
አጠጧት፣
አጠጥተው ምናምን
እንዴ
እኛም ኮራን በእናንተ እኛም ኮራን።
ልቦች እንጀራ ይውጣላችሁ። ተስፍሽ እመቤቴን የተዋበ የአማረ ትዳር ይስጥ እግዚአብሔር አምላክ። እውነትን ባይን እንዳሰብክልን እንዳበ
አንደኛዋ ግን ትቀራለች። የት አባቷ ጠፍታ ነው ስልኳ ላነሳ ብላ ነው።
ይመጣሉ አሉ፣ ቤት ይጠፋሉ አሉ። እግዚአብሔር አምላክ ከፍ ያርግ።
አይ አበሻ አይጥመድሽ። ቲክቶክ እንትኑንም ውጠት እዛ ላይ አይ አበሻ እኮ።
ሰውማ በጨርፋል ከአንዳንድ ነው ጉድጉድ አድርገው የሚያወጡት። ዛሬ ራሱ የሆነ ነገር እያየሁ እዛ ቪዲዮ ላይ ዛሬ ራሱ ትናንትና አጀንዳ ላይ ዛሬ የሆነ ነገር ጎልጉል አውጥተው ሌላ ታሪክ ውስጥ ገብተናል እና ግርም
ዛሬ ደግሞ ሌላ ጉድ ውስጥ ገብተናል። እንደው እንዳገባን እኮ ሰጠኝ ነው ማሪ ረስት እንደው ወይ የአቡን እንትን ስንል ደግሞ ተመልሶ በቃ
ሰልበውት ነው አይታወቅም።
መቼ አሁን የሃይማኖት የመዝሙር ምናምን እያደረጉ በምን ሰው ይሸወዳል? ሰው እኮ የተሸወደ እሷም እርግጠኛ ነኝ ያመነቻቸው በዛ ምክንያት ይሆናል።
እንግዲህ እነሱን ካላመሽ እንግዲህ ማንን ታምኛለሽ?
እኮ።
خلاص ያለ filter መነሳት እንዲህ ነው ጥቅሙ። ስትያዙ ነው ያለ filter የምትነሱት። እስከዛማ በ filter እንጨመላለቅ። ዴቭ ነው ይላሉ ማለት
ደግሞ አንቺ ኮፍያውን ራሱ አልቀየረችውም። እቺ ዝርክርክ ምን አለ ኮፍያውን እንኳን ብትቀይረው።
ዴቭ ነው አይኔ ነው ይላሉ።
በጣም ትንሽ ልጅ ነው። ወይኔ አሁን እሱ ለሴት ራሱ መድረሱ
ምን እንደሚሉ comment ታውቂያለሽ? መማሩ ወገን እኔ አላምንም። ቆይ አንዴ መዳም ጠራችኝ ይላሉ። ታውቂያለሽ? Comment አቋርጠው የሆነ
ልጅ ደግሞ የሚያደርግ ልጅ ከሆነ ይወጣል። ሌላም ሰዎች ይመጣል።
አንዷ ደግሞ ምን እንዳይ ታውቂያለሽ? በስመ አብ በአላህ የትኛውን መልአክ ጠርቼ ልርገምህ ፈጣሪ። በዱባይ የሞት ፍርድ ቢኖር ወደ ዱባይ ተወስደው ልጅቷ ፊት ቢረሸኑ እንደ ሀሳብ ይላሉ። ደግሞ
ማትሳሳች ምናምን የሚመስለው ሰው አለ። ልንገርሽ፣ እውቅና ማለት ህዝብ የሰጠሽ ነው።
ዛሬ ምን እንዳሉ ታውቂያለሽ? Comment ላይ ይቅርታ ጉርሻ፣ ፖሊሶቹ በጣም ያዳላሉ። ሴቷ filter አላት፣ ወንዱ filter የለውም። ወንዱ ብሎ መቼ ነው የሚቆሙ? ፖሊሶች እንዴት ያለ filter ያነሳሉ?
መንፈስ ቅዱስ እግዚአብሔር ይመስገን።
ያ እንጂ ቀድመን አምጥተን እዚህ ላይ አንነግራቸውም። ስሙ ማን ነው? ውድ ሂጂ ጉርሻ ላይ ያለልሽ ማሪ። አሁን በቀኝ
ጉርሻ ላይ ያለላችሁ ተፖሰተላችሁ እኮ guys፣ ይኸው ጉርሻ ፖሰተላችሁ።
እናንተ እኮ አታፍሩም። አሁን account ኡ ላይ ገብታችሁ ልጁ እስኪፈታ ድረስ 500,000 አስገብታችሁ ትጠብቁት ይሆናል። ጌታን አላየሽም? ሰው ሲሞት አሁን የሆነች ልጅ ሞታ እዚህ መማር።